የአፍሪካ ልማት ባንክና የደቡብ አፍሪካው ዓለም አቀፍ የሂሳብ ተቋም ኬፒኤምጂ በአፍሪካ ለሚከናወኑ የኃይል መሰረተ ልማትን ለማዳረስና የውጭ ምንዛሬ ጫናን ለመቀነስ የሚያስችል ስርዓት መዘርጋታቸውን አስታውቀዋል። አዲስ የተዘረጋው ስርዓትም አፍሪካን ከዶላርና ከዩሮ ጥገኝነት ያላቅቃታል ተብሎለታል። በዚህ ሳምንት በታንዛኒያ ዳሬ ሰላም በተካሄደው የአፍሪካ ኢነርጂ ጉባኤ ላይ የአፍሪካ የመንግስት ኃላፊዎች፣ የበርካታ ሀገራት ልማት ባንኮች፣ የግሉ ዘርፍ ተዋናዮች፣ የፖሊሲ አውጪዎችና የሲቪል ማህበረሰብ ተወካዮች ተገናኝተው በጉዳዩ ላይ መምከራቸውን የአፍሪካ ልማት ባንክ በመካነ ድሩ ላይ አስፍሯል። አፍሪካውያን የአፍሪካን የተፈጥሮ ሀብት ተጠቅመው ዘላቂ የኢኮኖሚ እድገትን ለማቀላጠፍና የአህጉሪቱን የውጭ ምንዛሬ የገንዘብ ክፍተት ለማጥበብ የሚያስችሉ ጉዳዮች ላይ የአፍሪካ ልማት ባንክና ኬፒኤምጂ ሪፖርት አቅርበዋል። በሪፖርታቸውም ላይ አፍሪካውያን በአህጉራቸው ውስጥ የሚያከናውኗቸውን ግብይቶች በውጭ ምንዛሬ ላይ የተንጠለጠለ መሆኑ እየጎዳቸው መሆኑ ተነስቷል። ያላቸው ሀብትም በዋዛ ወደ ውጭ እንዲወጣ እየተደረገ ነው። ይህንን ለመቅረፍ ደግሞ የአፍሪካ ልማት ባንክ አዲስ ይዞት የመጣው የገንዘብ ስርዓት አስተማማኝ መሆኑ ተነስቷል። ይህ የገንዘብ ስርዓት አፍሪካውያን እርስ በርሳቸው ለሚገበያዩቸው ሸቀጦች የራሳቸውን ገንዘብ መጠቀም የሚያስችላቸው መሆኑ ተመላክቷል። ይህም አፍሪካውያን ከዶላርና ከዩሮ ጥገኝነት እንዲላቀቁ ከማስቻሉም በተጨማሪ ሀገራቱ በየጊዜው የገንዘባቸውን የመግዛት አቅም እንዳይዳከምና ጤናማ እንዲሆን ያስችላል ተብሏል። የኬፒኤምጂ ደቡብ አፍሪካ የፋይናንስ አገልግሎት ኃላፊ ኦጉስት ክሎድ የአፍሪካ ማዕድናት ለሚቀጥሉት 30 ዓመታት ተፈላጊነታቸው እንደሚቀጥል አንስተዋል። አፍሪካ በዓለም አቀፍ የኃይል ሽግግር ውስጥ ያላት ሚናም እምብዛም እንደሆነ ጠቁመዋል። አህጉሪቷ ያላትን እምቅ አቅም ለመጠቀም አዲሱን የገንዘብ ስርዓት ተግባራዊ ማድረግ አስፈላጊ ነውም ብለዋል። አፍሪካ በአሁኑ ሰዓት በዓለም የኃይል ዘርፍ ላይ እንደ ሊቲየም እና ኮባልት ያሉ ውድ ማዕድናትን በማቅረብ አንድ ሶስተኛ ድርሻ አላት። ለንጹህ የኃይል ማመንጫ ፕሮጀክቶችን የሚወጣውን የኪሳራ ወጪ በመቀነስ አፍሪካ በዓለም አቀፍ ገበያዎች ላይ ያለውን የመዋለ ንዋይ ፍሰት መሳብ፣ መሰረተ ልማቶችንም ማቀላጠፍ እንደምትችል አንስተዋል። ይህ የገንዘብ ስርዓት ድንበር ተሻጋሪ የገንዘብ ትብብርንና ውህደትን ያበረታታል። እንዲሁም በዓለም አቀፍ የተፈጥሮ ሀብት ገበያዎች ላይ የአፍሪካን ተሰሚነት ያጠናክራል ተብሎለታል። የሚመጣው ውጤት መሬት ላይ የሚታይና በየዓመቱም የአህጉሪቱን 400 ቢሊዮን ዶላር ዓመታዊ የገንዘብ ክፍተት ለመሸፈን እንደሚያግዝም የአፍሪካ ልማት ባንክ አስታውቋል። በተጨማሪም የአፍሪካ ዘላቂ የልማት ግቦችን ለማሳካትና የረጅም ጊዜ የኃይል ደህንነትን ለማረጋገጥ ያስችላል ተብሎለታል። በአፍሪካ ልማት ባንክ የኃይል ፋይናንስና ፖሊሲ ዘርፍ ኃላፊ ዋለ ሾብሮኒ የአፍሪካ አረንጓዴ ኃይል ወደፊት አህጉሪቷ ያላትን ሰፊ የማዕድን ሀብት ለመጠቀም በሚያስችል የገንዘብ መፍትሄዎች ላይ የተመሰረተ ነው ብለዋል። ለዛም ደግሞ የታቀደው የገንዘብ መለዋወጫ ዘዴ የመዋለ ንዋይ ፍሰቶችን በማረጋጋትና ዘላቂ እድገትን በማፋጠን ረገድ ወሳኝ ሚና እንዳለው አስረግጠው ተናግረዋል። ኬፒኤምጂ ደቡብ አፍሪካ የኢኮኖሚ ባለሙያ የሆኑት ፍራንክ ባልክሞር አፍሪካ ወሳኝ የሆነ የማዕድን ሀብት ተጠቃሚ ስትሆን የምታገኘው የኢኮኖሚ ተጠቃሚነትም ከፍተኛ ነው ብለዋል። የገንዘብ ችግርን በመፍታት አደጋዎችን መቀነስ፣ አዲስ የኢኮኖሚ ተጠቃሚነት እድልን፣ ኢንዱስትሪዎች እንዲስፋፉ እንዲሁም በአህጉር ውስጥ ዘላቂ እድገት እንዲመጣ ያስችላል በማለትም አስረድተዋል። አፍሪካውያኖች በራሳቸው ገንዘብ መገበያየት ያስችላቸዋል የተባለለት ይህ የገንዘብ ስርዓት በርካታ ጥቅሞች እንዳሉት ቢነገርም በሙስና በተበላሸ የንግድ ስርዓት ስሟ የሚነሳው አፍሪካ ተግባራዊነቱ ጥያቄ ውስጥ የሚገባ እንደሆነ እየተነገረ ይገኛል።